አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ውድ የአባ ሚዲያ ተከታታዮች እንደምንሰነበታችሁ። ይህ ወደ እናንተ ይዘን የምንቀርበው የዕለቱን ስንክሳር ይሆናል። ዛሬ ሐምሌ 28 ቀን ነው። በዚህ ቀን ውስጥ የሚከበሩ በዓላትን ወደ እናንተ ይዘን ቀርበናል። እስከ መርሃ ግብራችን አብራችሁን ትቆዩም ዘንድ በአክብሮት እንጋብዛለን። ለቻናላችን አዲስ ከሆናችሁ subscribe፣ comment፣ share በማድረግ ትተባበሩን ዘንድ አገልግሎቱም ለብዙሃን ይዳረስም ዘንድ ድጋፋችሁን እንጠይቃለን። ወደ ዛሬው መርሃ ግብራችን እናልፋለን። እስከ መርሃ ግብሩ መጨረሻ ድረስ አብራችሁን እንድትቆዩ የእግዚአብሔር ፈቃድ ይሁን። ሐምሌ 28 አቡነ ተክለ ሃይማኖት የሞተውን ዲያቆን አስነስተው በመላክ ኤልሳ ወደ እኔ ይምጣ፣ ፊልጶስ ወደ እኔ ተሹሞ በወንበሬ ይቀመጥ፣ እርሱ ለብዙዎች ለአሕዛብ አባት ይሆናልና የክርስቶስንም መንጋ በጽድቅና በቅን ይጠብቃል ብሎኛል ብለው የመሰከሩላቸው ልጃቸው የደብረ ሊባኖሱ አቡነ ፊልጶስ ዕረፍታቸው ነው። የደብረ ሊባኖሱ አቡነ ፊልጶስ በተወለዱ በ15 ዓመታቸው በምናኔ ወደ ደብረ ሊባኖስ ገቡ። ከብዙ ጊዜ አገልግሎትም በኋላ በአቡነ ተክለ ሃይማኖት እጅ መንኩሰው ከእርሳቸው እረፍት በኋላ ሶስተኛ አበምኔት ሆነው አገልግለዋል። በኢትዮጵያ ከተወለዱት የመጀመሪያው ፓትርያርክም ሆነዋል። አባታቸው ቅዱስ ተክለ ሃይማኖትም በመንፈቀ ኢትዮጵያ ጳጳስ ሆነው ነበር። በመጀመሪያ የአቡነ ፊልጶስን የጽድቅ ሕይወትና ሹመታቸውን በተመለከተ በአቡነ ተክለ ሃይማኖት ገድልና በራሳቸው በአቡነ ፊልጶስ ገድል ላይ የተጻፈውን እንመልከት። ክቡር አባታችን አቡነ ተክለ ሃይማኖት ከዚህ ዓለም ተለይተው የሚሄድበት ጊዜ ሲደርስ ከአንተ በኋላ አንተን ተክቶ በዙፋን የሚቀመጥ ማን ነው አሉት። እርሱም ብዙ ዘመን አይኖርም እንጂ ኤልሳ እኔን ተክቶ ይቀመጥ አለ። ስለ ፊልጶስ ግን አላነሳም። ኤልሳ ካረፈ በኋላ በእርሱ ተተክቶ አባት ይሆን ዘንድ ጌታችን የተሸለመ ፊልጶስን እንደመረጠው ስም አጠራሩ ለልጅ ልጅ ዘመን እንደሚጸና ያውቅ ነበርና ስለ ኤልሳ በእኔ ተተክቶ አባት ይሁናችሁ አለ። ክቡር አባታችንም በታላቅ ክብር አረፈ። አንድ ቀን አንድ ዲያቆን አረፈና ሬሳውን ገንዘው አጠቡት። ይቀብሩትም ዘንድ አስክሬኑን ይዘው ሲሄዱ በአልጋ ላይ ሳለ አስክሬኑ ተንቀሳቀሰ። የተሸከሙትም ሰዎች እጅግ ደንግጠው መሬት ላይ ያስቀመጡትና ከመግነዙ ፈቱት። እርሱም ተነስቶ 3 ጊዜ ተነፈሰ። ወንድሞች ምን እያልክ ነው? ወዴትስ ነበርክ? አሉት። ያ የከበረና የተመረጠ ዲያቆን ክቡር አባታችን ተክለ ሃይማኖት ኤልሳ ወደ እኔ ይምጣ፣ ፊልጶስ ስለ እኔ ተሹሞ በወንበር ይቀመጥ፣ እርሱ ለብዙዎች አሕዛብ አባት ይሆናልና የክርስቶስንም መንጋ በጽድቅና በቅን ይጠብቃል ብሎኛል ብሎ ይህንን ተናግሮ ተመልሶ አረፈ። ወንድሞችም ኤልሳ እንደ ልማዱ ጎኑን ሳያሳርፍ በወንበር ላይ እንደተደገፈ በሞት ማረፉን አላወቁም ነበረ። ወደ ጻድቁ የልጅነት ገድላችን እንመለስና አቡነ ፊልጶስ በእግዚአብሔር ተመርጠው የመንፈስ ቅዱስ ማደሪያ ሆነዋልና ገና በሕፃንነታቸው በተወለዱበት ሰላሌ ክፍለ ሀገር ዝማ በምትባል ልዩ ቦታ ውስጥ ሰይጣን በጠንቋይ ላይ አድሮ በነደደ በእሳት ውስጥ በመግባትና የተለያዩ ተአምራትን በማድረግ በአካባቢው ራሱን ያስመልክ የነበረ ሰይጣን በእሳት ውስጥ እንዳለ በስመ ሥላሴ አማትበውበት አመድ አድርገውታል። በዚህ በአቡነ ፊልጶስ ድንቅ ታምር የጠንቋዩ ቤተሰቦችና የአካባቢ ሰዎችም አምነው ሊጠመቁም ችለዋል። ይህንን ያደረገው ገና ሕፃን ሳለ ነው። መልአከ እግዚአብሔር ተገልጦለት የትውልድ መንደሩን ትቶ ወደ ግራሪያ ሀገር ደብረ አሰቦ ሄዶ ቅዱስ ተክለ ሃይማኖትን እንዲያገኝ በነገረውም መሰረት አንድ ቀን ያህል ተጉዞ ተክለ ሃይማኖትን አገኛቸውና ባርከውት ከመነኮሳት ጋር እንዲያርፍ አደረጉት። 3 ዓመት እነርሱን በመልካም ሥራ ፍጹም ሆኖ ሲያገለግላቸውም ከቆየ በኋላ ሁሉም በአንድነት አሁን ልብሰ ምንኩስና ይገባሃል አሉት። ቅዱስ አባታችን አቡነ ተክለ ሃይማኖትም የምንኩስናን ሥራ የሚያሰራ ቅድስና ሰጠው። በሌላ ጊዜም ቅስናን ይቀበል ዘንድ ወደ ጳጳሱም ዘንድ ላኩት። አቡነ ፊልጶስ በንጉሥ አምደ ጽዮን ዘመነ መንግስት ስጋቸው አልቆ አጥንታቸው እስኪቀር ድረስ ሲገርፉ ደማቸው እሳት ሆኖ ገራፊዎቻቸውን ያሳደደ ቅዱስና ጻድቅ አባትም ናቸው። ንጉሥ አምደ ጽዮን በክፉ ጠንቋዮች ምክር ተታሎ ያልወለደችህን የአባትህ ሚስት ብታገባ መንግስት ትጸናለች ብለው ክፉ ምክርን መክረውት የእንጀራ እናቱን አገባና ንግስት አደረጋት። አቡነ ፊልጶስም ይህን ሲሰሙ ነብዩ ኤልሳ ንጉሥ አክዓብንና ኤልዛቤልን በድፍረት እንደገሰጻቸው እርሳቸውን በቀጥታ ሄደው ንጉሱን ዘልፈው ገሰጹት። ወደ ንጉስም ከመሄዳቸው በፊት በዚህ ምክንያት ሰማዕት እንደሚሆኑ አውቀውት ነበርና ልጃቸውን ተሰናብተውና የሚተካቸውን ሰው ነግሯቸው ነበር የሄዱት። ንጉሱ አምደ ጽዮንም አጥንታቸው እስኪቀር ድረስ ያስገረፋቸው፣ ደቀ መዛሙርቶቻቸው መሬት ላይ እየተቆረሰ የወደቀውን ስጋቸውን እያነሱ ለበረከት ወሰዱት። ደማቸው እንደ እሳት ሆኖ ገራፊዎቻቸውን ያቃጥላቸውም ነበር። 300 ስራ ውሃ አምጥተው ከደሙ በወጣው እሳት ላይ ቢያፈሱበት የውሃው ብዛት እሳቱን ማጥፋት አልቻለም። ንጉሱም በፍርሃት ከዙፋን ላይ ወርዶ ሸሸ። የንጉስ ጭፍሮች ግን በጋለ ማረሻ ጀርባቸውን፣ ግንባራቸውን፣ ደረታቸውንም ተኮሷቸው። ሀፍረታቸውንም እንዳይሸፍኑ እጆቻቸውን ወደ ኋላ አስረው ራቁታቸውን በከተማ ሁሉ ሲያዞሯቸው ዋሉ። ማታም ንጉሱ ታስረው ለኖሩ ኃይለኛ ውሾች ስጡት ብሎ በማዘዝ ውሾቹ እንዲቦጫጭቋቸው ቢያደርጉትም ውሾች ግን ከእግራቸው ስር ሰግደዋል። እርሳቸውን በእግራቸው ባረኳቸው። አማካሪዎቹም ንጉሱን ከዚህ መነኩሴ ጋር ምን አጨቃጨቀ፣ በግዞት አርቀህ ስደደው ብለው መክረውት እስከ ቆርቆራ አገር አውጥታችሁ ወደ ትግሬ አገር ውሰዱት ብሎ አዘዘ። እርሳቸውም ንጉሱን ከ3 ዓመት በኋላ ትሞታለህ ብለው ትንቢት ነግረውት በወታደሮች ተወሰዱ። በግርፋት ብዛት የቆሰለ ስጋቸው ድውያንን ይፈውስም ነበር። ደማቸው አስረው የሚወስዳቸውን የአንዱን ወታደር አንድ ስውር ዓይን ፈውሰውለትና ወታደሮቹም አምነው ከእርሳቸው ጋር በዚያ ተሰደው መከራን ተቀብለዋል። እርሳቸው በትግራይ ታላላቅ ተአምራትን እያደረጉ ሲያስተምሩ በትምህርታቸው መሰረት ንጉሱ ከ3 ዓመት በኋላ ሞተና ልጁ ነገሰ። ልጁም አባታችንን ከስደት መለሳቸውና ከተክለ ሃይማኖት መቃብር ደብረ አሰቦ ገቡ። የነገሰውን ልጅ አንድ ክፉ ሰው ከአንድ በላይ ማግባት ትችላለህ፣ በገና ወቅትም ረቡዕና አርብን መጾም ተገቢ አይደለም ብሎ ስለመከረው ጳጳሱ ወደ አገራቸው ግብጽ እንዲሰደዱ ሲያደርግ አቡነ ፊልጶስ ደግሞ ረቡዕና አርብ በጠዋት ካልቀደስክ ብሎ ወደ ደራ ተሰደው እንዲሄዱ አደረገ። አባታችን በአጠቃላይ 5 ጊዜ ተሰደው በትግራይ፣ በደራ፣ በዝዋይ፣ ባህረ ደሴት፣ በዳሞት ገማስቄና በወለጋ በስደት ቆይተዋል። ጳጳሱን አባ ሰላማን በአቃሊት ቅበረኝ ብለው በቃሬዛ አድርጎ ከጌርጌሳ ወደ አቃሊት ወሰዷቸው። እዚያም ሐምሌ 28 ቀን በሰላም አረፉ። አጽማቸው ከተቀበረ ከ140 ዓመታት በኋላ በመጋቢት 23 ቀን ወደ ደብረ ሊባኖስ በክብር መጥቶ አርፏል። ጌታችን መድኃኒታችን ኢየሱስ ክርስቶስም 7 አክሊላትን አቀናጅቷቸዋል። ስለ አሁኑ ዘመን የአቡነ ፊልጶስ ትምህርት በወቅቱ የነበሩት ጳጳስ አባ ያዕቆብ በብዙ ልመናና ምክር አቡነ ፊልጶስን ራሱን ጳጳሱ ራሱ የሚለብሰውን የክብር ልብስ አልብሶ በሸዋ ሀገር ላይ ኤጲስቆጶሳትን ሾመው። ከተሾሙም በኋላ አቡነ ፊልጶስን ሌሎችን ሹምልኝ የሚል በርካቶች ሲያስቸግሯቸው እሳቸው የሰጡት ምላሽ በስልጣን ፍለጋ ምክንያት ይህች የትርህምትና የጽሙና ቦታ ደብረ ሊባኖስን የጨዋታ የተድላ ቦታ እናደርጋታለን በማለት በወቅቱ ማንንም አልሾምም ብለው ነበር። አያይዘውም በዚሁ ሹመት ሽኩቻ ምክንያት ወደፊት የሚፈጠረው ነገር በመንፈስ ቅዱስ መነጽርነት አይተውት የሚከተለውን ትንቢት ተናግረዋል። እውነት እላችኋለሁ በመጨረሻው ዘመን ደጋጎች ሰዎች ክፉዎችና ተሳዳቢዎች የሚያደርጉ፣ ሐሰተኞችና ዋዛ ፈዛዛ በሚወዱትና ደጋጎች የሚያደርጉ ሰዎች ይመጣሉ። በመጨረሻው ዘመን ኃጥአን በጻድቃን ይመሰላሉ፣ ጻድቃንም ኃጢአተኞች ያደርጓቸዋል። በዚያ ዘመን እውነተኞቹ መምህራን አይሾሙም፣ ኃጢአተኞች መማለጃ ሰጥተው ወሬ እያቀበሉ ይሾማሉ። እንደ እባብ ክፉ ነገርን ለማድረግ ፍላጻቸው ያሾሉ ደጋግ ሰዎችን በነገር ያጠፏቸውም ዘንድ በእውነት ንጹሕ የሆኑትን ሰዎች አመፅን በተመላ አንደበታቸው ሹመትንና ከመውደድ የተነሳ በቅናት ያጠፏቸዋል። በዚያም ዘመን መጻሕፍትን የሚያውቁ አይሾሙም። ነገር ግን የሚመላለሱና የአገሮችን ቋንቋ የሚያውቁ ከመኳንንትና ከነገስታት ዘንድ ሄደው ነገርን የሚሰሩ፣ ሰውን የሚያጣሉ፣ በአመፅ ሹመትን የሚያገኙ ብቻቸውን ይሾማሉ እንጂ ደጋጎች አይሾሙም። በሚመረጡበት ጊዜ ከአባታቸው ከሰይጣን ጋር ሆነው እገሌ መጻሕፍትን ያውቃል፣ የአገሮችንም ቋንቋ የሚያውቅ ይሾም ይላሉ። ያን ጊዜም አመፃ ይበዛል፣ ፍቅርም ትጎላለች። ከኔ በኋላ የሚሆነውን እንሆ ነገርኳችሁ። ይህንን አውቃችሁ በልቦናችሁ ያዙ። ጌታችን ለአቡነ ፊልጶስ የገባላቸው ልዩ ቃል ኪዳን። ገድልህንና ስለ እኔ የታገስካቸውን መከራዎች የጻፈውን ከሁላችን ከቅዱሳንና ከሰማዕታት ጋር በሰማያዊት ኢየሩሳሌም በወርቀ ቀለም ለዘላለሙ ስሙ እጽፍልሃለሁ። ሥጋ ከተቀበረበት ቦታ ይቅርታዬንና ቸርነቴን አደርጋለሁ። መቃብር የበረከት ቦታ ትሆናለች። የአቡነ ፊልጶስ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማርን። ውድ የአባ ሚዲያ ተከታታዮች የዛሬው መርሃ ግብራችን ይህንን ይመስላል። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ በእግዚአብሔር ስም እናመሰግናለን። ይህ መልእክት ለሌሎች ይዳረስም ዘንድ subscribe፣ share፣ comment፣ like በማድረግ እንድትተባበሩን በአምላክ ስም እንጠይቃለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።